የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በተባበሩት መንግስታት ድርጅት ጠቅላላ ጉባኤ በአፍሪካ ቀንድ ጂኦፖለቲካዊ ወቅታዊ ሁኔታ እንዲሁም በኢኮኖሚና ዜጋ ተኮር ዲፕሎማሲ ዙሪያ በማተኮር ሳምንታዊ መግለጫ ሰጥተዋል። አምባሳደር ነቢያት በመግለጫቸው 79ኛው የተመድ ጠቅላላ ጉባኤ ማንንም ወደ ኋላ አለማስቀረት፣ ለአሁኑና ለመጪው ትውልድ ሰላም፣ ዘላቂ ልማትና ሰብአዊ ክብር በጋራ መስራት በሚል መሪ ሀሳብ የሚካሄድ መሆኑን አንስተዋል። ኢትዮጵያም ከመስከረም 14 እስከ መስከረም 20 2017 በሚካሄደው ጠቅላላ ጉባኤ ሀገራዊና አህጉራዊ ጥቅሞችን የሚያስከብሩ ሀሳቦችን ይዛ ለመቅረብ ተዘጋጅታለች ብለዋል። ኢትዮጵያ በመንግስታቱ ድርጅት ጠቅላላ ጉባኤዎች ሁሉ ተሳትፎ ማድረጓን አስታውሰው ዘንድሮም በጠንካራ ተሳትፎዋ ትቀጥላለች ሲሉ ተናግረዋል። በዘንድሮ ጠቅላላ ጉባኤ የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ያመነጩትና ከ140 በላይ ሀገራት መሪዎች በሚሳተፉበት Summit of the Future ጉባኤ ላይም ተሳታፊ ትሆናለች ብለዋል። ይሄ ጉባኤ የባለብዙ ወገን ዲፕሎማሲን ሪፎርም በማድረግ በትውልድ አንድ ጊዜ ሊከሰት የሚችል አጋጣሚ መሆኑን ገልጸዋል። ኢትዮጵያ ከዋናው ጉባኤ ጎን ለጎን በብሪክስ የውጭ ጉዳይ ሚኒስትሮች ስብሰባ ላይም የምትሳተፍ ሲሆን ከአትሚስ ሰራዊት አዋጭ ሀገራት ጋር የጎንዮሽ ውይይት እንደምታደርግም ጠቁመዋል።
ኢትዮጵያ በብሪክስ ተሳትፎ ማዕቀፍ ንቁ ተዋናይ በመሆን እንድትቀጥል ስኬታማ የዲፕሎማሲ ስራ የምትሰራበት መድረክ ይሆናል ብለን ነው የምንጠብቀው። ምናልባት ከዚሁ ጋር በተያያዘ ሌላው የአትሚስ mission ቀጣይ ስራዎችን በሚመለከት እንዲሁ የሰራዊት አዋጭ ሀገሮች ጋር የጎንዮሽ ውይይት ለማድረግ እንዲሁ የሚደረግ ውይይት እንደሚኖር ይጠበቃል። ሌላው ሰፊ ዝግጅት የተደረገበት አጀንዳ ከጉባኤው ጎን ለጎን አጋጣሚውን በመጠቀም ከተለያዩ ሀገራቶችና ድርጅቶች ጋር ፖለቲካ ኢኮኖሚን፣ ዜጋ ተኮር ዲፕሎማሲን የሚያጠናክሩ ውይይቶች ለማድረግ የተደረገው ዝግጅት ነው።
የአፍሪካ ቀንድ ጂኦፖለቲካን ወቅታዊ ሁኔታ በተመለከተ በሰጡት ማብራሪያም ቀጠናውን የትርምስ አውድማ ለማድረግ የሚደረገው እንቅስቃሴ መቆም እንዳለበት አንስተዋል። የኢትዮጵያ የውጭ ጉዳይ ዲፕሎማሲ ቅድሚያ ለጎረቤት ሀገራት መሆኑን ገልጸው የጎረቤት ሀገራት ሰላም የተሳለጠ እንዲሆን ኢትዮጵያ አበክራ ትሰራለች ብለዋል። ኢትዮጵያ ማናቸውም ችግሮች በሰከነ ውይይት እንዲፈቱ ጽኑ አቋም እንዳላት አንስተው የአፍሪካ ቀንድ ቀጠናን የትርምስ ማዕከል ለማድረግ የሚደረግ እንቅስቃሴ ተቀባይነት የሌለው መሆኑን አጽንኦት ሰጥተዋል።
ቀጠናውን የትርምስ አውድማ ለማድረግ የሚካሄድ እንቅስቃሴ ሊቆም እንደሚገባ፣ ኢትዮጵያ የጂኦፖለቲካ በአፍሪካ ቀንድ ያሉ ጂኦፖለቲካ አካሄዶችን ትኩረት ሰጥታ በቅርብ እየተከታተለች አጽንኦት የምትሰጠው ጉዳይ መሆኑን፣ ይህንንም አካሄዷን ለጎረቤቶቿ ዘላቂ ሰላምና መረጋጋት እንዲሰፍን የምታደርገውን ጥረትም እንዲሁ አጠናክራ እንደምትቀጥል በተለያዩ ውይይት አጋጣሚዎች ይህንን አቋማችንን በሚገባ ለማስረዳት ተችሏል።
በዜጋ ተኮር ዲፕሎማሲም ዜጎች ሰብአዊ ክብራቸው ተጠብቆ መስራት እንዲችሉ የተደረገ መሆኑን አንስተው ዜጎች በደላሎች እየተታለሉ ወደ ማይናማርና ታይላንድ እየተጓዙ መሆኑን አንስተዋል። በመሆኑም በህገወጥ መንገድ የወጡ ዜጎችን ደህንነት ለመጠበቅ በጃፓንና ህንድ የሚገኙ የኢትዮጵያ ሚስዮኖች በቅርበት እየሰሩ ነው ብለዋል። የውጭ ጉዳይ ሚኒስቴር በህገወጥ ደላሎች ላይ እርምጃ እንዲወሰድ ከሚመለከታቸው አካላት ጋር እየሰራ መሆኑን ጠቅሰው ዜጎች ችግርና እንግልት እንዳይደርስባቸው በህጋዊ መንገድ ብቻ ሊጓዙ እንደሚገባ አሳስበዋል።
የውጭ ጉዳይ ሚኒስቴር እነዚህም በበይነ መረብ የሚንቀሳቀሱ ህገወጥ የሰዎች አዘዋዋሪዎች እርምጃ እንዲወሰድባቸው ከተለያዩ አካላት ጋር እየሰራ ነው። በዚህ ተግባር የተሰማሩ፣ ህገወጥ ስራ ላይ የተሰማሩ ሰዎችም ከዚህ ነገር እንዲታቀቡ አበክረን ማሳሰብ እንፈልጋለን። ዜጎች ደግሞ ባልተረጋገጠ፣ አማላይ በሚመስሉና የስራ እድል ታገኛላችሁ በሚል የሚቀርቡላቸውን ጥያቄዎች በደንብ መርምረው ከሚመለከተው አካል ህጋዊነቱን ሳያረጋግጡ ወደ የትኛውም ቦታ እንቅስቃሴ እንዳያደርጉ አበክረን ማሳሰብ እንወዳለን።